ናችሁ? ደህና ናችሁ? እንዴት ከረማችሁ? ዛሬ በሌላ ቪዲዮ መጥቻለሁ። እንግዲህ እዚህ ጋር የተለያዩ ነገሮች አሉን፣ ግብአቶች የተከተፈ ባሮ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ፣ የመጥበሻ ቅጠል፣ ድንብላል ቅጠል። እቺ ድንብላል ከዚህ ከጓሬ ነው የወሰድኳት። ቀጥፌ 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 ጨርሼ እቺ ብቻ ቀርታኛለች። እኔ ሳበጥር በርበሬ ምናምን ሳስፈጭ ሳበጥር የፈሰሱ ናቸው። እኔም አልተከልኩትም፣ አንቺም አልተከልሽውም። አምስት እንቁላል አለን። ቲማቲም በጣም ያልደቀቀ ቲማቲም አለን። ቀይ ስጋ አለን እዚህ ጋር።
ቲማቲም ተደግሞ ሊመስላችሁ ይችላል።
አዎ፣ ይሄ ቀይ ስጋ ነው። ይሄ ስጋ ነው፣
ከበረዶ ቤት የወጣ ስለሆነ
ስጋ ነው። እዚህ ጋር ቆንዶ በርበሬ አለኝ። እዚህ ጋር ከሙን አለኝ። ጨው፣ ደቃቅ ጨው፣ ዘይት አለ። ዛሬ እንግዲህ የምግቡ አይነት ፈረንጆችም ይሁኑ አረቦችም ይሁኑ ህንዶች አላውቅም፣ ሹክሹክታ ነው።
ሻክሹካ ነው።
ሻክሹካ ነው እነሱ ይሉታል። እኛ ደግሞ በራሳችን መንገድ ልንሰራው ፈልገናል። Special አዎ፣ እነሱ ጋር አይገባም፣ እኛ ጋር እንጨምራለን።
ስጋ አይገባበት።
የጋለ መጥበሻ ዘይት አረግበታለሁኝ ትንሽ። እዛ ዘይቱ ትንሽ ጋል ሲልልኝ ስጋዬን እጨምራለሁ። የከተፍኩት ስጋ ያው እንግዲህ በእነሱ መንገድ ሳይሆን በራሳችን ልንሰራው ስላሰብን ነው።
ውሾቻችን እየተንጫጩ ነው።
ከውጭ ሌሎች ውሾች ሲጣሉ የኛ ደግሞ ይጮሃል። ይቅርታ እንግዲህ ለድምፁ።
አያችኋ ስጋ እንደሆነ አሁን ነው የሚያስታውቀው።
ኧረ ያውቃሉ እንዴ፣ ለምን አያስታውቅም? በጣም ቀይ ስለሆነ ነው ያኛው።
የሆነ ከበረዶም ስለወጣ ይሆን አላውቅም፣ እንትን ነው የሚመስለው ቲማቲም።
ከበረዶ ቤት ሲወጣ ስጋ ትንሽ በረዶውን ለቀቅ ሲያደርግ ከላይ ያለውን ሲከተፍ በጣም ደስ ይላል። እና አሁን ይሄ ምንድነው ስሙ አልሽኝ ምርዬ? ሻክሹካ ነው ሹክሹክታ ነው አላውቅም። እኛ ግን ያው እንቁላል ቁጭ ቁጭ ብለነዋል እኔ ያወጣሁለት።
ነው የሚባለው።
ዛሬ special ቁርስ ነው የምንበላው። ይኸው ስጋዋ እንደዚህ ብስል ብላለች። በአራት በአራት ማዕዘን የተቆራረጠች አትመስልም?
እንትን ዳቦ ቆሎ መሰለኝ።
አሁን እዚህ ጋር ሽንኩርታችንን ጨምርና እናበስለዋለን። ይኸው ቀዩ ሽንኩርት፣ ባሮ ሽንኩርት፣ እንዴ ሽንኩርት ነው እንዴ ቁርሳችን እንዳትዪ ምርዬ።
እኔ እኮ ሽንኩርት እንደምወድ ታውቂያለሽ።
ትወጃለሽ። እሱሳ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ነው ምርዬ። ነጭ ሽንኩርትና ዝንጅብል አብሮ ሲፈጭ አለሷ በቃ እሱን የሚጨርስብኝ ሰው የለም። ምንም ላይ ምንም ላይ ቲማቲም ስልስ ላይ
በጣም ነው የምወደው። አንቺ ደግሞ ነጭ ሽንኩርት ብቻ።
ውይ ነጭ ሽንኩርት እኔ ድፍኑንም ቢሆን ሽሮ ወጥ ላይ ጣል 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 አደረግና የጾም ጊዜ ድፍኑን ማለት ነው ጨመር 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 አድርጌ እስኪ ከእንቁላሉ አውጡልኝ ነው የምለው።
እኔ ምግብን ያጣፍጣሉ ብዬ ከማስባቸው ነገሮች አንደኛ ነጭ ሽንኩርት፣ ሁለተኛ ቆንዶ በርበሬ፣ ሶስተኛ እንትን ላልጫ ነገሮች ምንድን ነው?
አዎ በጣም በጣም፣ ላልጫ ቅመም ነጭ አዝሙድ።
አይደለም፣ ላልጫ ምግብ ስትሰሪ
እንትን በሶ ብላ በሶ ብላ በሶ ብላ በጣም ያጣፍጣል። ስጋ መጥበሻም በጣም ያጣፍጣል። ቆንጆ ነው፣ ደስ ይላል።
ቅመም አትፍሩ፣ በደንብ አድርጉ በይ።
አትፍሩ፣ ውድም ቢሆን አትፍሩት።
እኔ በጣም ነው የምወደው ቅመም ማድረግ።
የጾም ምግብ ሲሰራ ደግሞ በተለይ ምስር ውስጥ ማቁላያ የሚባል አለ። ከአብሽና ከቀይ ሽንኩርት አብሮ ደቆ የሚዘጋጅ። ልክ ሽንኩርቱን አቁላልተሽ በሰል ሲልልሽ መሀሉን ከፈት ታደርጊና ያ ማቁላያውን ጣል አድርገሽ ከሽንኩርቱ ጋራ ታማስየዋለሽ። እዚህ የጨመርኩ አስመሰልኩኝ አይደል?
አብሽና
አብሽና ቀይ ሽንኩርት አብሮ ይወቀጥና ለጾም ምግቦች በተለይ ምስር ተበልቶ አይጠገብም። በሱ የተቁላላ የተሰራ ምስር ወጥ እና በጣም ቅመምማ በጣም
ለስጋ ነገር ደግሞ ለስጋ ወይ ደግሞ ለሩዝ ነገር
ከሙን ቆንጆ ነው፣ ያጣፍጣል።
እናንተ ለእኔ ምርጥ ብላችሁ የምታስቡት ቅመም ንገሩኝ።
አዎ፣ ትሰሪ ነው ልታዘጋጅ ነው።
በቃ ለእኔ
ለምግባቸው ለራሳቸው ነጭ ሽንኩርት ደግሞ የማይወድ አለ በብዛት። ሽንኩርቱ ይኸው ቆንጆ ሆኖ በስሏል። አሁን ቲማቲሙን እንጨምራለን።
ገና ዛሬ መስከረም መስከረም እየመሰለ ነው።
አዎ፣ ዝናብ የለማ። ተመስገን እግዚአብሔር አምላክ ለዚች ቀን ስላደረሰን ምስጋና ይገባዋል።
አሜን።
በጣም በእውነት ያንን ክረምቱን አውጥቶ ክረምቱም በወቅቱ ያስፈልገናል ለኛ፣ ግን ያው ደግሞ በጋም ብርዱን ምናምን መቋቋም ስለማንችል ነው እንጂ ክረምትን የመሰለ ነገር የለም። ለገበሬው ለእኛም ዘሩን እህሉን ምኑን ሁሉን ነገር የምናገኘው በክረምት ነው።
ሁሉም በምክንያት ነው የሚያደርገው ፈጣሪ።
ስለዚህ እግዚአብሔር አምላክ ደግሞ ይህችን ቀን ስላሳየህን በጣም እናመሰግነዋለን።
ከዚህ ቀጥሎ ምንድን ነው የምታደርጊው?
ከዚህ ቀጥሎ የምጨምረው ሳልሳ ጨምራለሁኝ።
ቅድም አልተናገርሽም።
ከዛ አዎ።
ረስተሽው ነው?
አንቺ ነሽ እኮ ቁርሴን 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 ስትይ።
ኧረ ተይ ተይ ተይ፣ ስሜን አታጥፊ።
ውይ፣ በተወደደ ላጲስ በይ።
አየሽው እንደ ገበያውን?
ናቴ ምን በደህና ጊዜ አሳድጌ ያው የልጅ ልጆቼን እያየው ወይ ጉድ እላለሁኝ። አይ፣
ያልጨመረ ነገር የለም።
በጣም።
ከደብተር አቅም
ሙት በስመ አብ ወልድ። ደብተር አንድ ደብተር እኛ በብር ከ50 ነው የተማርነው። እንደውም ብር ከ50 የምን ብር ከ50፣ 100 ሉክ ነው ብር ከ50። እግዚአብሔርን
አንቺ ደግሞ 16 ነበር የምትገዢው፣ የ16 ሉኩ።
እና ምን አትማሪም ነው? ኧረ ተይ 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 አትማሪም ነው? ውይ መቼም ሳልጽፍ አልመጣም።
አስቸጋሪ ልጅ ነበርሽ ግን።
ኧረ አላስቸግርም። እኔ ምን እንደማስቸግር?
አስተማሪ እንደምታስቸግሪ መረጃው ደርሶ
አይ ያው አይደለም፣ እኔ እንትን መቀለድ ስለምወድ ምን ስለምል አስተማሪ አንዴ ካየሽ አንቺ መሆንሽን ሁሌም በቃ ሁሌም ከዛ ክፍል ጫጫታ ከሰማ መጥቶ ነይ ውጭ ውጭ
አንቺ ነሽ እጅጋየሁ ወይኔ ከባድ ነው ግን አንቺ እጅጋየሁ ማለት
ይለኝና የድሮ ስም እኮ ነው። ዶክተር ምን እንዳለኝ ልንገርሽ። ገና ልገባ እጅጋየሁ እንዴት ነሽ ደህና ነሽ አለኝ። አዎ እግዚአብሔር ይመስገን ደህና ነኝ። ይሄ ስም ጠፍቷል አይደለ? የድሮ ስም እኮ ነው አለኝ።
የትልቅ ሰው ስም ነው።
አዮ ትልቅ ሰው ስም ነው አይደለም፣ ጠፍቷል። ትልቅ ሰውማ የድሮ ስም ነው፣ አሁን ጠፍቷል አይደለ? ይሄ ስም አለኝ።
በገበያው የለም። አዎ፣ ጥሩ ነገር አንዴ ብቻ ነው የሚመረተው።
አዎ አልኩት። የአሁኑ ትውልድ እንግዲህ ሌላ ሌላ ስም ነው የሚወጣው አዎ አልኩትና እጅጋየሁ ማለት እንግዲህ እናቴ እንደነገረችኝ በእኔ ሰዓት ብዙ ነገር አይታ ነው እጅጋየሁ ብላ ያለችኝ። ያለ ምክንያት ስም አይወጣም። ቅጽል የቤት ስሜ ደግሞ ኑኑ ነው።
ለማታውቁ
ቤተሰቦቼ ኑኑ ነው ብለው የሚጠሩኝ። ትምህርት ቤትና የመታወቂያ ስሜ ነው እጅጋየሁ። እኔም አንዳንዴ እጅጋየሁ ሲሉ እረሳዋለሁኝ።
ትደነግጫለሽ።
እንደማ እናት የድሮ ስሜ አላት።
በስመ አብ አጠብሽኝ።
እንደዚህ ይቀላል።
አጓጓሻ።
Special ቁርስ ማለት ነው። ቲማቲም ስጋ አላት። ምን የጎደላት ነገር አለ? ሽንኩርት አላት።
እንቁላሉን እዚሁ ከሽ ከሽ ታደርጊያታለሽ።
ሳልሳ ጨምራለሁ። ሳልሳችን እንግዲህ ያው የታወቀች ነው።
መርቲ ነው ልትይ ነው። ኧረ ተው ስፖንሰር አድርጓት። ካልሆነ ወደ ሳፋ እንገባለን።
ያው ሳፋ ወደ ትሪ አይሻልሽም?
እንዲህ ሳፋ የሚባል አለ።
ሳፋ አለ አለ። ትሪ ደግሞ እኛ ሳፋ ምናለው ማጠቢያ ነው። ሳፋ ብለው አመጡብን እንጂ እነሱ። ይኸውልሽ እንደዚህ የቲማቲም እንትን ሳልሳው ትንሽ እሳት ካገኘ በኋላ ወደ ዋናው
ወደ እንቁላላችን
ዋናው እንገባለን። ቅመማችንን ከቀመምን በኋላ ማለት ነው።
አምሮብሻል ግን ዛሬ ሰኞ መስለሻል።
ኧረ ሰኞ ምን ነው ፊቴን ጣልኩት እንደ ሰኞ የሚመስለው?
ኧረ ተይ፣ እኔ እንደሱ አላልኩም። ሰኞ በቃ ፏ ብለሻል፣ በአዲስ energy ጽድት ብለሻል።
እኔ ደግሞ ድሮ ሰኞ ሰኞ እሑድን አርፈን ወደ ስራ ስንሄድ ሰኞ ድብር ይለናል። በቃ ያንን በማስታወስ እንዴ ምን ሆና ነው በጠዋት ሰኞ መስለሻል የምትለኝ ብዬ።
አይሻ ሰው እንደ አመለካከቱ ነው፣ እንዳረዳዱ ነው እንጂ እኔ አሁን ሰኞ መስለሻል ያልኩሽ በቃ ፏ ብለሻል ነው። አንቺ ደግሞ
ለምን Black Monday ያላችሁት?
አይ እኔ በሱ አላምንም።
እኔ እንደሱ ነው በቃ። ድሮ ስራ ስንሄድ ሰኞ፣ እሑድን ቅዳሜን እርፍ ብለን ስንሄድ ሰኞ ድብር ስለሚለን ምን ተደብረሻል ነው የምትይው? ፊትሽን ጥለሻል ነው አልገባኝም።
እኔ ፏ ፏ ብለሻል ነው።
አይ አመሰግናለሁ። አሁን ገባኝ በአንቺ አመለካከት።
አየሻ በቃ ለእንትን ለውሳኔ አለመሮጥ ነው።
አልወሰንኩም እኮ ብትይኝም።
ገባኝ። አሁንም አንቺ ነገርሽኝ፣ ግን ባትነግሪ ኖሮ በውስጥሽ እቺ ልጅ ምንድን ነው
እቺ ልጅ ሴትዮ
እንዴ ኧረ ተይ ተይ።
እቺ ልጅማ ለአንቺ ነው
እኮ እቺ ልጅ ምን አስባ ነው ነው የምትይኝ?
የምትይው ነው። አንቺን እኮ ነው። እቺ ልጅ ምን ሆና ነው ፊቴን ጥዬዋለሁ የምትለኝ የምትይ መስሎኝ ልጅ ልታረጊኝ መስሎኝ ደስ ብሎኝ ነበረ።
ኧረ ታዲያ ምን ቀረሽ?
ልጅ ለመሆን
ወደዛው ነሽ።
ወደ አዎ ልክ ነሽ እኮ፣ እርጅናና እኮ ልጅ አንድ ነው። እውነት ስታረጅም የበላሽውን አልበላሁም ትያለሽ፣ ያደረጉልሽን አልሰጡኝም ትያለሽ።
አልሰጡኝም።
ስታረጂ ልጅም እንደዛ አይደለም። እውነት ልጅና እርጅና አንድ ነው።
በወጣትነታችሁ ተጠቀሙ ነው የምትይው?
አዎ ተጠቀሙ።
ለአንቺ ምርጥ እድሜሽ የቱ ነው?
እኔ ሁሉም እድሜ ምርጥ ነው ለእኔ።
እኔ ባልደርስበትም ግን የሚመስለኝ 30ዎች ይመስለኛል።
እኔ ለእኔ ሁሉም ምርጥ እድሜ ነው። እናንተ ናችሁ እድሜ ስትቆጥሩ እድሜን የምታስታውሱት እንጂ እኔ እድሜን ዛሬ ሕፃን ልጅ ነኝ፣ አዋቂ ነኝ፣ ወጣት ነኝ ብዬ አላደግኩም።
አይደለም፣ ገባኝ ግን
ዝም ብዬ ቁጥር ነው። እድሜ ስንት ነው ሲባል ለሚኒስትሪ ነው እንጂ የምንናገረው ማን ጠይቀናል? እና አሁን እድሜ ሁሉም አይነት እድሜ ደስ ይላል ስትደርሽበት።
እኔ 30 እና 40 የሆነ እርግት ብለሽ የምትኖሪበት እድሜ ይመስለኛል።
እንግዲህ ይሆናል። አሁን ቅመሜን እጨምራለሁ።
እዛ ጋ ግን ያልተዳረሰለ
ማነው ና ግባ በይው።
የታባቱ።
እንዴ እንዴት ያፈነግጣል። አሁን ይሄው ከሙን አለችኝ። እቺ ቀንሼ ነው ያመጣሁት ያለቀብኝ እንዳይመስልሽ ምርዬ።
በጣም አፍቃሪ ስለሆንኩኝ እንዳትደነግጪ በይኝ።
ይህች ቁንዶ በርበሬ ናት። አሁን ጨው እንደ ፍላጎታችሁ።
እንቁላሉ ስለሚገባ ትንሽ ትንሽ በዛ ማለት አለበታ።
ምን ጨው?
ያው እንቁላሉ ላይ ምንም ስለማንጨምር
ቀምሰ ነው እናየዋለን።
ይሄኛው ይዋሃድና ደግሞ
እንደዚህ እያለች ነው እንግዲህ።
ከዚህ ነው እንደ የመጣው ስሙ እንዳትይ፣ ችክችክታ ነው።
ወይ ምርዬ፣ ይኸው
በሳቅ ትሞቻለሽ።
ምን ላድርግ፣ ስም አወጣሁለት። ስለዚህ ችክችክታ ማለት ምንድን ነው ብለዋል። እናም ከእንትን ላይ አይተን ነው አይደለ? ምንድን ነው ስሙ ነው ያለው?
የሆነ mix ማድረግ ነው በቃ ብሏል።
Mix ማድረግ ነው። ይሄ እንደዚህ እቃ ላይ ነው እየሰበርኩ የማደርገው። ይሄ ለምን አንዳንድ ጊዜ የተበላሹ እንቁላሎች ስለሚገጥሙ አንዳንዷን እንደዚህ እየመታ
ደግሞ እንዳያከስረን እዚህ ውስጥ ገብቶ።
እንደዚህ ከፈት አድርገን አንዷን እንደዚህ ጣል እናደርጋለን። ታዲያ ይሄ እንቁላል ቁጭ ቁጭ አይደለም?
በባህላዊው ነው እንቁላል ቁጭ ቁጭ ግን እኔ ይባላል እንጂ
አለ እንደዚህ ቁጭ
በልተን እናውቃለን።
አይ እኔ እንዴ እንቁላል እንደዚህ ቁጭ ቁጭ ብሎ ጥሬ ደስ አይልም። እኔ አልወድም።
አዎ፣ ይሄንንም ግን እናበስለዋለን። አይዟችሁ፣ እንደ ፈረንጆቹ እንትን አይደለም የሚሆነው።
አዎ አንተ ምን ሆነህ ነው? አድራሻ የለወጥከው?
አርፈህ ቁጭ በል በይው። ይሄንን አድርገን አምስት እንቁላል ነው።
አምስት እንቁላል አምስት ሰው ነው ዛሬ የማበላው።
እንቁላል ቁጭ ቁጫችን በዚህ መልኩ ደርሷል። እኛ ትንሽ ቆየት አድርገነዋል በደንብ እንዲበስልልን። እናንተ እንደ ፍላጎታችሁ።
ይሄ አስኳሉ ፈሳሽ ሲሆን እኔ አልወድም።
ቢጫ እንደሱ አድርገናል። አሁን ቃሪያ ምናምን ጨምረን እናስውበውና ለምግብነት እናዘጋጀዋለን። እንግዲህ እናንተ የምትፈልጉትን አይነት ቃሪያ ቀዩንም ቢጫውንም ካላችሁ ማድረግ ትችላላችሁ። አሁን ለጊዜው እኛ ጋር ያለው ይሄ ነው።
በጣም ያምራል። ሽታውም ያስጎመጃል።
እንግዲህ ይሄ እንደነገርኳችሁ ትንሽ ናት ያለችን። እንግዲህ ለሽታ ያህል ለጣዕም ትበቃለች።
ለአይንም
ድንብላል እኮ ትንሹ በቂ ነው።
አሁን ራሱ እየሸተተኝ ነው።
እንደዚህ ይሄ መጥበሻ ቅጠሌ ጣል ጣል አድርጌ፣ ጨው ያነሰው የሚል ሰው አውጥቶ ለራሱ ጨው መጨመር ይችላል።
በጣም ነው የሚያምረው።
አድርገን አዘጋጅተነዋል።
እኔ ደግሞ ዳቦዬን ቆራርጫ መጥቻለሁ።
ፈጣን እኮ ነሽ አንቺ፣ ፈጣን ነሽ።
ማን ይችልሻል ለምግብ በኝ። እዚሁ ላይ ብንበላውስ?
በቃ በጣም እንደዚሁ አድርገን እንበላዋለን። የዛሬው ቪዲዮአችን ይህንን ይመስላል። ከወደዳችሁት እንግዲህ like፣ share፣ subscribe አድርጉልን። ስለተከታተላችሁኝ አመሰግናለሁ። ቻው፣ ወዳችኋለሁ።